ሰላም ሰላም፣ ጤና ይስጥልኝ ውድ የቴካቦ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም እንደተለመደው በሌላ አዲስ ቪዲዮ ተገናኝተናል ማለት ነው። ከዛ በፊት ለቻናል አዲስ የሆናችሁ ልጆች እንኳን ደህና መጣችሁ ብያለሁ። በመቀጠልም ዩቲዩብ ላይ በመሄድ ቴካቦ ብላችሁ search በማድረግ ቴካቦ የዩቲዩብ ቻናል ይህን ይመስላል። Subscribe በማድረግ እንዲሁም ደግሞ አዳዲስ ቪዲዮ ሲሰሩ notification ይደርሳችሁ የደወል ምልክቷን በመጫን መከታተል ትችላላችሁ ማለት ነው። ዛሬ ምንድነው የማሳያችሁ ነገር የዩቲዩብ እንዲሁም ደግሞ ፌስቡክ እንዲሁም ደግሞ የጉግል ክሮምን እንዴት በ dark mode መጠቀም እንደምንችል እናያለን ማለት ነው። So ምን እናደርጋለን? መጀመሪያ ጉግል ላይ እንሄድና Chrome Web Store ብለን search እናደርጋለን ማለት ነው። Chrome Web Store ብለን search እናደርጋለን። Next ምን ይመጣልናል? Chrome Web Store፣ Google Chrome አለ። እሱን አንድ ጊዜ እንነካዋለን። Then እንደዚህ ይመጣል። የጉግል Chrome Web Store extension add የምናደርግባት ይህን ይመስላል ማለት ነው። ከዛ dark theme ብለን search እናደርጋለን። Dark theme ብለን search እናደርጋለን። ከዛ የመጀመሪያውን click እናደርጋለን ማለት ነው። Okay፣ እዚህ ጋር ማለት ነው dark theme for YouTube, FB and Chrome የሚለው ማለት ነው። ለሶስቱም ለክሮምም ለዩቲዩብም ፌስቡክ የሚሆነው ማለት ነው። ይሄኛው dark theme for YouTube, Facebook and Chrome የሚለው ማለት ነው። እሱን add እናደርጋለን። እዚች ጋር add to Chrome እናደርጋለን ማለት ነው። ከዛ pop up የሚመጣላችሁ ላይ add extension ብለን እንፈቅድለታለን ማለት ነው። Next download ማድረግ ይጀምራል ማለት ነው። እዚህ ጋር okay። ከዚህ በኋላ በቀጥታ እዚህች ጋ ከላይ ላይ ሶስት ነጠብጣብ አለች። እሷን click እናደርግና እኔ የምጠቀመው Chrome ስለሆነ ማለት ነው። እናንተ የምትጠቀሙበት browser ላይ Firefox ም ሆነ Opera ላይ እንደዚሁ በዚሁ እንትን ማለት በዚሁ method process add ማለት ያላችሁ። ከዛ more tools እንገባለን። በመቀጠል extension የሚለውን እንነካለን ማለት ነው። ከዛ በኋላ እዚህ ጋር ይመጣልናል dark theme for YouTube, FB, Chrome የሚለው አለ። ከዛ detail የሚለውን እንነካለን። ከዛ detail የሚለውን ምን አለ? ከዛ allow የሚለውን እዚህ ጋር እናበራለን አንድ ማለት ነው። ከዛ allow access to file URLs የሚለውን ይችንም አንድ ጊዜ እናበራታለን ማለት ነው። ከዛ በመቀጠል ጨረስን ወጣን ማለት ነው። ለምሳሌ አሁን ከዚህ በኋላ ምን አለ እዚች ጋር toggle ምትላለች ወይም ደግሞ ስትነኳት hover ስታደርጉበት እንትናችሁን የኮምፒውተር mouse ኣችሁን ምን የሚላል YouTube dark skin has access to this site ይላል። ከዛ አንድ ጊዜ ስንጫናት እንደዚህ ይመጣልና ማለት ነው። YouTube፣ ፌስቡክ እንዲሁም ደግሞ Google Chrome። አሁን በቀጥታ ምንድነው እዚህ ጋር black እና white የሚለው ማለት ነው። ለምሳሌ YouTube እንደዚህ default ኡ እንደዚህ ነው። White white እናደርገውና ከዛ ለምሳሌ ዩቲዩብን በቀጥታ ስከፍተው ዩቲዩብ ልክፈትና እንዴት dark mode እንደሚያደርገው እናያለን ማለት ነው። Okay፣ ከዚህ በኋላ ይችን አንዴ እንነካለን። በመቀጠል ዩቲዩብ የምትለውን እዚች ጋር black ኳ ላይ right እናደርጋታለን። ከዛ refresh ስናደርገው ሙሉ በሙሉ ዩቲዩባችን ወደ dark theme ወይም ደግሞ black theme ተቀየረ ማለት ነው። አያችሁት? እጅግ በጣም የሚያምር ነው። Black theme ወይም ደግሞ dark mode ን በዚህ መልኩ enable ማድረግ እንችላለን ማለት ነው። ምንም ነገር ቀጥታ ሳንሄድ ማለት ነው። ሌላው ጉግል ራሱ browser ኡ ማለት ነው። እዚህ ጋር አሁንም እንመጣና እዚህ ጋር Chrome የሚለውን እዚች ጋር black እናደርግባታለን። Black ስናደርገው ከዛ refresh መተን ስናደርገው እንዳለ የጉግል access የምናደርገው ነገር black theme ይሆናል ማለት ነው። ለምሳሌ አሁን ጉግል ብዬ search ባደርግ ይኸው ይሄው black theme መጣልኝ ማለት ነው። ሌላው የመጨረሻው ፌስቡክ እንደ አሁን ላይ ባለው update የተደረገው ነገር፣ ፌስቡክ update የተደረገው ነገር ምንድን ነው? ስልካችን ላይ ብቻ ነው dark mode enable ወይም ደግሞ disable የምናደርገው ማለት ነው። ኮምፒውተር ላይ የለም የራሱ የሆነ ማለት ነው dark mode። ስለዚህ በዚህ መልኩ ቀጥታ ለምሳሌ አሁን ይሄ ፌስቡክ እንትኔ ነው የምጠቀምበት ነው፣ ፌስቡክ የምጠቀምበት ነው። ስለዚህ ከዛ በመቀጠል እዚች ጋር ቅድም እንዳሳየኋችሁ toggle ኧን እንነካለን። ከዛ ፌስቡክ የምትለውን black ኳ ላይ right እናደርጋታለን። ከዛ በመቀጠል ምን እናደርጋለን? Refresh እናደርገዋለን ማለት ነው። አሁን ሙሉ በሙሉ black theme ይሆንና ወይም ደግሞ በስልካችን dark mode እንደምንጠቀመው ፌስቡክ አይነት ተመሳሳይ black theme ይሆንላል ማለት ነው። Refresh ሲያደርግ ይቀይረዋል ማለት ነው። አያችሁት? ፌስቡክ black theme ን ወይም ደግሞ dark mode ን በ Google Chrome እንዴት enable ማድረግ እንደምንችል ይሄን ይመስላል ማለት ነው። ዩቲዩባችንም ስንሄድ እንደዚሁ black ነው። ተመልሰን white ኡን ከፈለግን ወይም ደግሞ black dark mode enable እንዳይሆን ከፈለግን እንመጣና እዚች ጋር ምን እናደርጋለን? ዩቲዩቧን እዚች ጋር white ቷ ላይ ካለችው circle click ስናደርጋት እንደዚህ ይቀይራል ማለት ነው። Black ኡ ላይ ስናደርገው ደግሞ እንደዚህ ይቀይራል ማለት ነው። ፌስቡኩም እንደዚሁ ከፈለጋችሁ እዚህ ጋር ትመጡና አሁንም እዚች ጋር ትመጡና white ካደረጋችሁት እንደዚህ white ይሆናል። Black ካደረጋችሁት እንደዚሁ black ይሆናል ማለት ነው። ጉግል ላይ እንደዚህ ትመጡና እንደዚህ Chrome ላይ እንደዚህ white ከፈለጋችሁ እንደዚህ ታደርጋላችሁ። Black ከሆነ እንደዚህ ታደርጋላችሁ ማለት ነው። ይህን ይመስላል እንግዲህ የዛሬው ቪዲዮአችን፣ እንደምትወዱት ተስፋ አድርጋለሁ። ቪዲዮን ከወደዳችሁት like እያደረጋችሁ መውጣታችሁን አትርሱ። አዲስ የሆናችሁ subscribe በማድረግ ቪዲዮ መከታተል ትችላላችሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት ይመቻችሁ። ቻው፣ መልካም ጊዜ ይሆንላችሁ።
Just like a